ዐለይሂ ወሰለም እጅግ ሲበዛ ሆደ ሰፊ፣ መበቀል እየቻሉ ይቅር ባይ፣ በመከራ ጊዜ ታጋሽ ነበሩ። ሆደ ሰፊ ሁሉ የሚሳሳትበት፣ ታጋሽ ሁሉ የሚገድፍበት አጋጣሚ በሕይወቱ ስለመኖሩ እርግጥ ቢሆንም እርሳቸው ግን ትዕግስታቸው በመከራው ልክ ይጨምራል። አኢሻ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሁለት ነገሮች አንዱን እንዲመርጡ እድል ከተሰጣቸው ይበልጥ ገርና ቀላል የሆነውን ይመርጣሉ፣ ኃጢአት እስካልሆነ ድረስ። ኃጢአት ከሆነ ግን ከማንም በላይ ይርቁታል። ለራሳቸው ተበቅለው አያውቁም። የአላህ ወሰን ሲጣስ ግን ለአላህ ሲሉ ይበቀላሉ። ከቁጣም በጣም የራቁ ቶሎም የሚደሰቱ ሰው ነበሩ። እጅግ ሲበዛ ቸር ስለነበሩ ድህነትን የማይፈራ ሰው አይነት አሰጣጥ ይሰጣሉ። ኢብን አባስ እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከማንም በላይ ቸር ነበሩ። በተለይም በረመዳን ከጅብሪል ጋር በሚገናኙ ጊዜ ቸርነታቸው ይበልጥ ይጨምራል። ጅብሪል በሁሉም የረመዳን ሌሊቶች እየመጣ ቁርአን ያስተምራቸው ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጥሩ ነገር ከአውሎ ንፋስ በበለጠ ቸር ነበሩ። ጃቢር እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንም ነገር ተጠይቀው የለኝም ብለው አያውቁም። እጅግ ሲበዛ ጀግና ነበሩ። በዚህ ባህሪ የሚወዳደራቸውም አልነበረም። ፈታኝ በሆኑ ሁኔታዎች ውስጥ በዙሪያቸው የነበሩ ጀግኖች ሲሸሹ፣ እርሳቸው ግን እንዳለ ጸንተው ወደፊት እንጂ ወደ ኋላ ሳይሉ የተፋለሙባቸው ብዙ አጋጣሚዎች ተከስተዋል። አሊ እንዲህ ብለዋል። ጦርነት ሲጋጋምና የተዋጊዎች አይኖች ሲዋልል ለአላህ መልእክተኛ እንሰጋላቸው ነበር። ምክንያቱም ከማንኛችንም በላይ ወደ አላህ የሚገሰግሱትና የሚቀርቡት ራሳቸው ነበሩ። አነስ እንዲህ ሲሉ አውግተዋል። አንድ ሌሊት የመዲና ሰዎች አስደንጋጭ ነገር ሰሙና ድምፁን ወደ ሰሙበት አቅጣጫ ሲሄዱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀድመው ሄደው ኖሯልና ሲመለሱ አገኟቸው። የአቡ ጦላሃን ፈረስ እየጋለቡም ነበር። አይዟችሁ የሚያስፈራ ነገር የለም አሉ። አንገት ደፊና አይናፋርም ነበሩ። እንዲህ ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከጫጉላ ቤት ውስጥ ካለች ልጃገረድ ይበልጥ አይናፋር ከመሆናቸው የተነሳ አንዳች ነገር በጠሉ ጊዜ ከፊታቸው ላይ ያስታውቃል። አንድን ሰው ረዘም ላለ ጊዜ ትኩር ብለው ላለማየት አይናቸውን ቶሎ ይሰብራሉ። ወደ ላይ ከሚያዩት ወደ ታች የሚያዩት ይበዛል። እይታቸው ሲበዛ በጨረፍታ ነው። ሁሉም ወዶና ፈቅዶ ያከብራቸዋል፣ ይታዘዛቸዋል። አንዳች ክፉ ነገር እንደፈጸመ የተናገራቸውን ሰው በስም ጠርተው አይተቹትም። እንዲህ የሚያደርጉ ሰዎች ድርጊታቸው አግባብ አይደለም በማለት በደፈናው ድርጊቱን ይነቅፋሉ እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ፍትሃዊ፣ ቁጥብ፣ ታማኝ ስለመሆናቸው ወዳጅ ብቻ ሳይሆን ጠላትም እውቅና ሰጥቷል። በነቢይነት ከመላካቸው በፊት አልአሚን ታማኙ በሚል ቅጥል ስም ይታወቁ ነበር። በቅድመ ኢስላም ዘመን ሰዎች ፍርዳቸውን ይሹ ነበር። ቲርሚዝ አሊም በመጥቀስ እንደዘገቡት አቡ ጀሃል ለነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋቸዋል። ሐሰተኛ ነህ አንልም፣ ግን ያመጣኸውን መልእክት እናስተባብላለን። አላህም የሚከተለውን የቁርአን አንቀጽ አወረደ። ፈጽሞ አያስተባብሉህም፣ ግና በዳዮች የሚክዱት የአላህን አንቀጽ ነው። አልአንዓም 33። ሂረቅል አቡ ሶፊያንን ነቢይ ነኝ ከማለቱ በፊት በመዋሸት ይታወቅ ነበርን ሲል ጠየቀው። አቡ ሱፊያንም የለም አይታወቅም ሲል መለሰ። ትሁት፣ ራሳቸውን በጣም የሚያስተናንሱና ከኩራት በጣም የራቁ ስለነበሩ እርሳቸው ሲመጡ ለንጉሳን እንደሚቆመው እንዲቆምላቸው አይፈቅዱም። ድሆችን ያቋጥሩ ነበር፣ ከእነርሱም ጋር አብረው ይቀመጣሉ። የሁሉንም ግብዣ ይቀበላሉ። ከባልንጀሮቻቸው ጋር ልክ እንደ ተራ ሰው ይቀመጣሉ። አኢሻ እንዲህ ብለዋል። ጫማቸውን እየሰፉ ልብሳቸውን እየጠቆሙ ማንኛውም ሰው በቤቱ የሚሰራውን ሥራ እሳቸውም እየሰሩ ይኖሩ ነበር። ሕይወታቸው ከሌላው ሰው በምንም አይለይም። ልብሳቸውን አራግፈው ይለብሳሉ፣ ፍየላቸውን ያልባሉ፣ የራሳቸውን ጉዳይ ራሳቸው ይከውናሉ። ቃል ኪዳናቸውን የሚሞሉ